በመድኃኒዓለም እዮባ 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 እዮባ
ሚዛን ያደረገው ማን ነው? እርሶን ሚዛን ያደረገው ማን ነው?
እዮባ እዮባዬ በቃ ሀሳብን አስቀምጠሃል፣ ይብቃ። እዮባ በመድኃኒዓለም
ሀሳቤን ልጨርስ።
ቆይ ፕሮግራም
Okay፣ በቃ በእሱ አቅጣጫ አትሄድ።
ታስተምር ከእረኝነትም ስፍራ ለንግስና እግዚአብሔር ሊመርጥ እንደሚችል ከወንበዴነትም ወደ ክህነት እግዚአብሔር ሲያመጣ አይተናል። ከታክሲ ተራም ወደ ሰባኪነት ያመጣል። ከራስ አቋም አንጻር ብቻ እየቆሙ መመልከት፣ ሌላውን መፈረጅ ቢበቃ። ምክንያቱም እንዲህ የሚያደርጉ ሰዎች የቲክቶክ ጥግ አልሆኑም፣ ማለት ኃላፊ አይደሉም። አንተ ግባ። ሁለተኛ የተሳሳቱት እና ያልተሳሳቱት ብሎ አንድ ሰው የሚወስነው ምንም አይነት ውሳኔ አይኖርም። አሁንም ተይዟል እና በውስጥ ይለቅ ከተባለ በውስጥ መጨረሱ ጠቃሚ ይመስለኛል እና በየጊዜው እየተገባ የሚደረግ የገጽታ ግንባታ መልሶ ጉዳዩን ያፋፍመዋል እንጂ ወደኋላ የሚመልሰው ወይንም ደግሞ የሚያቀናው ነገር አይኖርም። አንደኛ
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
መሰለኝ እና ያው ወደፊት ይጣፍጣል ብዬ ስለማስብ በአንድ ሁለት ደቂቃ የሆነ ነገር ልበል። እንደውም አንድ መልእክት እያየው ስለነበረ ምናልባት እንደ ትምህርት ከወሰድ ነው፣ ያው በሰሞኑ ጉዳይ ላይ የታዘብኩትን ነገር ልናገር። በጣም በግልጽ መናገር በጣም ደስ ስለሚለኝ፣ በተለይ ደግሞ አንዳንድ ያዘኑ ሰዎች አሉና እነሱን ያክማል ብዬ ስለማስብ ነው። እንደምታውቁት ትንሽ ወጣ ያለ ትምህርት እየተላለፈ ነበረ። አንደኛ ይህንን የሚያደርጉ ልጆች አሉ። ሁለተኛ ኧረ ይሄ ነገር ትክክል አይደለም፣ ይሄ እኮ የቤተክርስቲያናችን አስተምሮ አይደለም የሚሉ ልጆች አሉ። በሶስተኛ ደረጃ ላይ በሁለቱም ጎራ ሆነው ድንጋይ የሚወረውሩ፣ የሚሳደቡ፣ በጣም በሚያሳዝን ሁኔታ የቤተክርስቲያን ትምህርት ከመፈለግ ይልቅ ግለሰብ ላይ የተንጠለጠሉ በጣም ብዙ ጸያፍ የሆኑት ነገሮችን አስተውያለሁ። በአራተኛ ደረጃ ዳር ተመልካች የሆኑ ሰዎችን አይቻለሁኝ። በተለይ ወደ ቤተክርስቲያን አባቶች ወደኛ፣ ይሄ ወቀሳ ለእኛ ነው የሚሰራው ለምዕመናን አይደለም። እና ዳር ተመልካች ሆነው በሁለቱም በኩል የሚደረገውን ነገር ዝም ብለው የሚመለከቱ አባቶችን አስተውያለሁ፣ መምህራንን አስተውያለሁ። እንደዚህ ባይሆን ጥሩ ነው ብዬ አስባለሁ። ለምን አንድ ወጣ ያለ ትምህርት ሲኖር ቶሎ እርማት ካልተሰጠ አንደኛ ያንን ሰውዬ አጠፋ የምንለውን ሰውዬ ያጠፋዋል፣ እንዲጠፋ እናደርገዋለን። ቶሎ እንዳይመለስ እናደርገዋለን። ሁለተኛ ያ ትምህርት ሌሎቹ ሰዎች ጆሮ ሳይደርስ ቶሎ መልስ መስጠት ይገባል። ቶሎ ብሎ ይሄ በቤተ ክርስቲያናችን አካባቢ ሊቃውንት እንደምታውቁት አንድ ሰው ቆሞ ሲያነብ ሲሳሳት እህ ይባላል እንጂ አይ በኋላ ያስተካክላል አይባልም። ቶሎ መመለስ ማስተካከል፣ ሰሚዎቹ ማለት ነው። እና እንደው መጨረሻ ላይ በሚያሳዝን ሁኔታ ውሳኔው የሚሰጠው ያ መጀመሪያም ጀምሮ ትክክል አይደለም ሲሉ የነበሩት ልጆች ትምህርት ትምህርት ሆኖ ይጸናል። ይሄ ምንም ጥያቄ የለውም የቤተክርስቲያን ትምህርት ስለሆነ። እኔ ግን ትዝብቴ ምንድን ነው፣ በጣም ብዙ ልጆች እያዘኑም ስለሆነ ነው ይህንን መናገረው። ከመጀመሪያ ጀምሮ ኧረ ይሄ ትክክል አይደለም የሚሉ የነበሩት ልጆች እንደ ገፊ፣ እንደ አጥፊ፣ በእውነት በእውነት በሚያሳዝን ሁኔታ ፍቅር እንደሌላቸው፣ ነገረ ሰሪ እንደሆኑ አድርጎ ማሰብ፣ አንደኛ ትምህርቱ ትክክል ሆነው ሳለ ከመጀመሪያው ጀምሮ ትክክል አይደለም ሲሉት የነበረውን ትምህርት አቋም አድርጎ ወስዶ appreciate ማድረግ ነው የሚገባ። እነዚህ ልጆች ለምሳሌ ልጥቀስ፣ እነ ታላቁ እነ ዘማርያም እኔ በጣም በጨዋነት ከኔ በተሻለ ትምህርቱ ሲያስተምሩ የነበሩ ልጆች ናቸው። አሁን እነዚህ ልጆች እንደ አጥፊ እንደ ገፊ አድርጎ መሳል እኔ ትክክል ነው ብዬ አላምንም። በጣም ይቅርታ አድርጎልኝ። ይኸው finally እኮ በየትኛውም መንገድ ላይ እነሱ ያሉት ነው ትክክል ነው እየተባለ ያለው አይደለ? So እነዚህ ልጆች እያለቀሱ ነው ያሉት፣ ትክክል አይደለም። Okay፣ አጥፊውንም አጥፊን ለማባበል ተብሎ ያላጠፋ ልጅ መቅጣት ተገቢ አይደለም። በልጅነታችን ህፃናት ሲያለቅሱ እንትፍ በል ይባልና ከዚያ ታላላቆች የት አባቱ ይባላል። እና okay እንደዚህ አይነት ቢሆን ጥሩ ነበር። እኔ ይቅርታ አድርጉልኝ፣ እውነትን በፍቅር መግለጥ አለብን። ትክክል ነው። እኔ አሁን ትናንትና ከፍቼ ስሜት በጣም በስሜት ባይናገሩ ቀሲስ በጣም በኃይል ነው የሚናገሩት፣ ይቆጣሉ የሚል አስተያየቶች ተሰጥተውኛል። እውነት ለመናገር ይህንን አይነት ጸባይን አልወደውም። እኔ ራሴ የማልወደው የምጠላው ነገር ነው። ግን አሁን ስናገር ራሱ እየተቆጣሁ ነው መሰለኝ። የሚገርማችሁ ይህንን ለማረም ራሱ እያወራሁ ራሱ እየተቆጣሁ ነው መሰለኝ። እኔ አላውቀውም፣ ይህንን የማላውቀው ነው። የማልወደውን ያንን ደግሞ አደርጋለሁ አለ ጳውሎስ። የማልፈልገውን ያንኑ ደግሞ አደርጋለሁ። አንዳንዴ እኔ በህይወቴ ውስጥ ከምጠላው፣ ራሴ ላይ ከምጠላው ባህሪ እሱ ነው። ስሜታዊ ባልሆን ደስ ይለኝ ነበር። I wish፣ ምኞቴ ነው፣ ጸሎቴ ነው። በጸሎት አግዙኝ። እኔ ትናንትና ስናገር ነበር፣ መምህር ቀለመወርቅ በ surgery ይሄንን ነገር ማስተካከል ብቻ surgery ላስደርገው ተረጋግቶ መናገርን እያልኩኝ ነበር። እና በጣም ነው የምንወዳችሁ። ልጆቻችንም የሆነ መጥፎ ስህተት ወይንም ኑፋቄ ወይንም ሆን ብለው የሚያደርጉት ነገር ነው ብለን አናምንም። እኔ በራሴ አላምንም። በጣም ጥሩ ልጆች ናቸው። በጣም በጣም ወደፊት ለቤተክርስቲያን በጣም ጥቅም የሚውሉ ልጆች ናቸው። እያደረግን ያለነው ነገር ግን እንደ ወንድምነት እንደ አባትነት ይሄ ትክክል አይደለም እያልን ነው እንጂ እየገፋን አይደለም። እኔ እውነቴን ነው የምለው፣ አንድ ከቤተ ክርስቲያን ከእነዚህ ልጆች አንድ ሰው ቢጠፋ እንደኔ የሚያለቅስ ሰው የሚኖር አይመስለኝም። ጸጸቱን እራሱ አልችለውም። ግን ያጠፋን ሰው ተመለሱ ማለት ከቤተ ክርስቲያን ወጣ ማለት አይደለም። እንደዚህ የምናስብ ከሆነ በጣም ተሳስተናል። ወንድሞቻችን በጣም የምንወዳቸው ናቸው። ሊቀ ሊቃውንት አደራ ምለው እንድትጠነቀቁ አደራ ምለው፣ አጥፊዎችን ስናባብል ያላጠፉትን እንዳንቀጣ እንዳንበድል ጥንቃቄ ማድረግ አለብን። እውነት እነዚህ ልጆች ያላሳተፈ ውይይት በራሱ መፍትሄ አይሆንም። ትምህርቱ የእነሱ ትክክል ሆኖ እያለ ከመጀመሪያው ጀምሮ ቀድመው ደግሞ ይሄ ትክክል አይደለም ሲሉ የነበሩ appreciate ማድረግ ነው የሚገባው ወይንስ በጣም ሌላ characterize assassination ሰጥቶ መጥፎ ነገር ሰጥቶ እንደ መጥፎ፣ እንደ ገፊ፣ እንደ ተንኮለኛ መቁጠር ትክክል አይደለም። I wish መጋቢ ሃይማኖት ቀሲስ ቴዎድሮስ ይህንን ይገነዘባሉ ብዬ አስባለሁ። እና ከመዝ ንንግር ወከመዝ ንምሃር ይህንን ነው ማለት የምፈልገው። እግዚአብሔር ይስጥልኝ፣ ከልቤ አመሰግናለሁ። Thank you።
ቃላት ያሰማልን ክቡር አባታችን፣ ሀሳቦትን በሙሉ ተቀብለናል፣ ሰምተናል፣ ወስደነዋል። እያደረግን ያለነውም ይህንን ነው። ምናልባት አሁን ያሏቸው ወንድሞቻችን መምህር ዲያቆን ዘማርያም፣ መምህር ዲያቆን okay ታላቁ በዚሁ ስም እነሱንም ቢሆን እየተገናኘን ነው እያወራ እኔ ከሁሉም ጋር communicate እያደረግኩ ነው። እግዚአብሔር ይረዳናል። ማምላክ አታሳፍረንም። አብረን ልክ የዚህ አይነት አውደ ምሕረት አብረን እንፈጥራለን። ጾሙ ላይ ሁሉም በዛ በኩልም በዚህ በኩልም ለአንዲት ቤተክርስቲያን ወንድም እህቶችን ዝቅ ብሎ ለማገልገል ስለሆነ እየተደከመ ያለው አንድ ላይ ሆነ እንዲህ አይነት ጉባኤ ሰርተን ደግሞ ዝቅ ብለን እህት ወንድሞቻችንን የምናገለግልበት ቀን ቅርብ ነው። ሕዝቅያስ ይፍቱኝ እያለ ነው። እግዚአብሔር ይፍታህ በሉትና ከዛ ወደሚቀጥለው ፕሮግራም እንሄዳለን። ይፍቱኝ እያለዎት ቀጥታ ወደ ሀሳብ ነው የገቡ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። መምህር ሕዝቅያስ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። አባታችን
እኔንም ይፍቱኝ ይባርኩኝ። ቀሲስ እንዴት አሉ?
እንደሱ
እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ክርስቶፎሮስ ሰላም ላንተ ይሁን።
አሜን አሜን። እግዚአብሔር ይመስገን። ሊቀ ሊቃውንት በጣም አጭር እንትን ነገር ሀሳብ ነገር ትንሽ አሁን
ባትሪዋን ፈርቼ ነው የምሮጠው። እሺ
አጭር እና እንተና መግባት ፈልጓል መሰለኝ። ኢዮባ ስልጣን የለኝም እኔ ሰዎች አስገባኝ የምትሉ ሰዎች ስልጣን የለኝም።
ኢዮባ ባትሪ 6% ነው ያለ፣ ግን ገብቶ ሰላም ብሎን እንዴ ዋናው እስካሁን ባይሆን እስካሁን ስለጠፋ እንቀጠዋለን።
ምንድን ነው አጭር ነገር ምናልባት እዚህ ጋር አሁን በተለይ በውስጥ የምናደርገው ነገር ግልጽ እንዲሆን።
ኢዮባ እንኳን ደህና መጣህ ወንድም አለም። ያው አርፋጅነት እንዳለ ሆኖ እንኳን ደህና መጣህ ብለናል።
አሚን አሚን። እቀጣለሁ። ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ ወንድም አለም። እንዴት ናችሁ?
አሜን አሜን። እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ አባቶቼ፣ ከላይም ከታችም ያላችሁ የጌታ ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የአንዳንድ ቤቶች እንትን ስል ነው ያረፈድኩትና እንደ አጋጣሚ ልተኛ ስል ነው አሁን ድንገት ስመጣ። ለማንኛውም አጭር ነገር ነው መናገር የምፈልገው እና ጥሩ ማነው ዲያቆን ሕዝቅያስ ልከዋል መሰለኝ ቀሲስ ያስገቧቸው።
ነው።
አዎ ልከዋል። ቆዩ ትንሽ ከላኩ።
ይቅር በል፣ ይቅር በል።
ምንድነው በአጭሩ ሀሳቤ ባለፈው ዲያቆን ሕዝቅያስ ያነሱት ሀሳብ ነበረ ጉዳዩን የመፍታት በውስጥ ነገሮችን የመጨረስና ከነበረው ውይይትም በኋላ እነ መምህር በረከትም ታላቁም ሐኪም አንድ ላይ በመሆን ውይይት ነበረ። ከዛ በኋላ በውስጥ ይለቅ የሚል መምህር ኤፍሬም በተገኙበት በጸሎትም ዘግተውት በውስጥ ተብሎ ነበር። ከዛ በኋላ ደግሞ አንዳንዶች ነገሩን እንደገና አንስተውት የዛን ውለታ ወደ ማታ ነው ምናምን ብቻ ተነስቶ ጉዳዩ እንዲቀጥል ሆኗል። አሁንም ተይዟል እና በውስጥ ይለቅ ከተባለ በውስጥ መጨረሱ ጠቃሚ ይመስለኛል እና በየጊዜው እየተገባ የሚደረግ የገጽታ ግንባታ መልሶ ጉዳዩን ያፋፍመዋል እንጂ ወደኋላ የሚመልሰው ወይንም ደግሞ የሚያቀናው ነገር አይኖርም። አንደኛ። ሁለተኛ የተሳሳቱት እና ያልተሳሳቱት ብሎ አንድ ሰው የሚወስነው ምንም አይነት ውሳኔ አይኖርም። ለምን ከተባለ ማንም የአንድ ሰውን ቱንቢነት መሰረት አድርጋ ቤተክርስቲያን ፍቃድ አልሰጠችው። ለአንድ ሰው አንተነ መሰረቴ አንተነ ለኬ አላለችው። ልክ ነው ልክ አይደለም በቤተ ክርስቲያን እንጂ በአንድ ሰው አይወሰንም። እና የኔን ሀሳብ የደገፉትን ልክ ናቸው፣ የኔን ሀሳብ ያልደገፉትን ልክ አይደሉም ብዬ በእኔ ሚዛን የምናገር ከሆነ ትክክል ስለማይሆን ማለት ነው። ከዚህም በፊት በነበረን ልክ አይደለም ተብሎ እንደዚሁ ነበረ ሲደረግ የነበረው። በኋላ ላይ ሊቃውንቱ ሀሳባቸውን ሲሰጡ ያየነውን ስላየን ማለት ነው። ዛሬ የምናየው ነገር ይኖራል። ወደፊት አባቶች ምንድን ነው ቃላት ነው ሀሳብ ነው ምንፍቅና አለበት የለበትም ምንድን ነው የሚለውን ማየት ይቻላል። እርሱም በሊቃውንቱ እንጂ በአንዱ አልተባለም እና እንደው የተሳሳቱትን እነኛ ናቸው ያልተሳሳቱትን እንደ መግፋት እንዳይሆን የሚል ሀሳብ ሲሰጥ ማን ነው ለክ ያደረገው የሚል ነገር ስለሚያስነሳ ማለት ነው። እና ከራስ አቋም አንጻር ብቻ እየቆሙ መመልከት ሌላውን መፈረጅ ቢበቃ፣ ምክንያቱም እንዲህ የሚያደርጉ ሰዎች የቲክቶክ ጥግ አልሆኑም ማለት ኃላፊ አይደሉም። አንተ ግባ አንተ ውጣ የማለት አቅም የላቸውም። ማንም ፈልጎ ስላላመጣ ማለት ነው። እስከማውቀው ድረስ ቤተክርስቲያን ስታስተምር ከእረኝነትም ስፍራ ለንግስና እግዚአብሔር ሊመርጥ እንደሚችል ከወንበዴነትም ወደ ክህነት እግዚአብሔር ሲያመጣ አይተናል። ከታክሲ ተራም ወደ ሰባኪነት ያመጣል። የተናቀ ከሚመስለው ቦታ እግዚአብሔር ያነሳል። ሰው ግን ክፉ ነው። ከታክሲ ተራ ነው የመጣኸው ብሎ ሞራል ነክቶ ወደ ታክሲ ተራ ልመልስ ብሎ ይታገላል። የሰው ክፋት እዚህ ጥግ ድረስ ነው። እኔ ግን እግዚአብሔርን አመሰግነዋለሁ። ለአሰራሩ ከታክሲ ተራም ቦታ አለው ማለት ነው። እና እግዚአብሔር እንዲህ ስለሆነ እና ከእንደዚህ አይነት
ሊቃውንት ይቅርታ አድርጉልኝ፣ ወደዛ ውስጥ ከተገባ ጥሩ ስለማይሆን ይኸውልዎት እኛ ጀነራል የሆነ ነገር ነው የምንሰጠው እና
ልጨርስ አንዴ ቀሲስ።
ያሳየው ነው።
እንደዚህ ያሉት ነገሮች ትክክል አይደሉም።
ልጨርስ አንዴ።
አስቁሙ።
ልጨርስ።
ትክክል አይደለም።
ልጨርስ።
ኢዮብ ትክክል ስላልሆንክ ነው።
ኢዮባዬ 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 በእግዚአብሔር ኢዮባዬ በመድኃኒዓለም ኢዮባ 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 በመድኃኒዓለም በእናትህ በቃ ኢዮባ ኢዮባዬ በቃ ሀሳብን አስቀምጠሃል፣ ይብቃ።
በምን ሚዛን ነው ልክ ያልሆንኩት? በምን ሚዛን ነው ልክ ያልሆንኩት? ሚዛን ያደረገው ማን ማን ነው? እርሶን ሚዛን ያደረገው ማን ነው?
ኢዮባ በመድኃኒዓለም በእግዚአብሔር
ስለዚህ በመሀል አይግቡ፣ ሀሳቤን ልጨርስ።
ቆይ ፕሮግራም መሪ ኢዮቤ አጠቃለው በዚህኛው በዚህ ቅድም በገባህበት መስመር አጠቃለው።
Okay፣ በቃ በእሱ አቅጣጫ አትሄድ። ቅድም በገባህበት መንፈስ ሂድ።
ይሄኛው close road
በእናትህ ኢዮባ Please.
ይሄኛው የተዘጋ መንገድ ስለሆነ
አይ እንደዛው ነው እየሄድኩ ያለሁት ቀሲስዬ፣ በጣም በተደጋጋሚ እሺ ዲያቆንዬ ችግር የለውም።
ኢዮባ No, no, no. ኢዮባ ኢዮባ በቃ የተነገረ live ላይ የወጣ ነገር አትድገም። በቃ አትድገም። በእግዚአብሔር አሁን ከደረሰበት ቀጥሎ ወደፊት ሂድ please። በእናት በእናት።
ይሄኛው በቴሌግራም በውስጥ በግል group ኣችን የሚያልቅ ነው። አሁን ወደዚህኛው እዮባ።
አዎ አይ እንትን ነው ቀሲስዬ፣ አንዳንድ ጊዜ ፊት ለፊት ስላልተናገር ያልቆሰልን ያልተነገረ አይምሯችን እንዲነካ ያልተደረግን እንመስላለን።
ገብቶናል፣ ተረድተናል እኮ።
ውዳሴ ማርያም ያልገጫቸው ምን ያልገጫቸው እየተባልን የምንሰደበው እኛ ነን። ነገር ግን ወጥቶ በሌላ ንግግር እንደው ናቃችሁ እንዲህ ተደረጋችሁ የምንባለው መልሰን የምንወቀሰው እኛ ነን። ይሄንን በውስጥ ከዙም ላይ ጭምር እንደዚህ አይነት ንግግሮችን
ኢዮባዬ በእናትህ በቃ በቃ
እንደዛ ነው የሚደረገው።
ሰምተናል።
ልጅ እንደዛ ነው የሚደረገው።
ግን
ልክ ነው። ለልጅ እንደዛ ነው።
በጣም እሺ ቀሲስዬ ይቅርታ በጣም ሁላችሁንም።
ሰላም ዋሉ። እንደዚህ ክብረ ክህነትን ማዋረድ ተገቢ አይደለም እና አንድ ምዕመን አንድ የቤተ ክርስቲያን ልጅ ካህናት ፊት እንደዚህ ዝም ብሎ መናገር ተገቢ ነው ብዬ አላምንም። እኔ ለክህነቴ at least ክብር ስላለኝ ወጥቻለሁ። እግዚአብሔር ይስጥልኝ።
ቆይ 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 በቃ
ወይ ቀሲስ እንዳይወጡ እንዳይወጡ ቀሲስ ይመለሱ።
እኔም እኔም እስከሚገባኝ ድረስ አንድ አባት ልጅን ከብልጽግና ነህ ወይስ ከፋኖ ነህ እያለ ሲጠይቅ አላቅም።
ቀሲስ
ብልጽግና ነህ ወይ ብሎ የሚጠይቅ አባት ስለማላቅ ልጄ ወይ ብሎ የሚለኝን አባት ነው የማውቀው።
ውይ ውይ ውይ፣ እዮባ በቃ ሊቀ ሊቃውንት ያውርዱት፣ ካልሆነ ይጨክኑበት፣ በቃ ይጨክኑበት፣ ያውርዱት።
አይ አልጨክንም። እንዴ ሄድክ እንዴ?
አይወረደ
እዮባ ወረደ መሰል።
እኔ ተመልሼ የገባሁት ሊቀ ሊቃውንት ለቀሲስ አንድ ነገር ግልጽ ላደርግላቸው ነበረ። አውሽ በቀደም ስልኬን ቢመልሱ አካሄዱን እነግራቸው ነበረ። ምንድን ነው ታላቁና አኬ
እንትን እናድርግ እስቲ ዲያቆን ሕዝቅያስ መምህር ሊቀ ሊቃውንት ቪዲዮዋን እንደ ልብ እንዲቀመጡ ቪዲዮዋን ቢዘጓት የእርስዎን ተጭነው ከውስጥ የእርስዎን ጫና አድርገው
ቸግሮኝ ነው እኮ እንጂ
በቃ አሁን ዘግቷል ይመስለኛል።
ምንድን ነው
ይቀጥሉ ዲያቆን ሕዝቅያስ ይቅርታ።
በቀደም ዕለት ማን ነው ታላቁና አኬ ተነጋገሩ። ከዛ በኋላ ትልልቅ አባቶች ደወሉልኝና እንትን አሉ። ምን ነው ሁለት ኦርቶዶክሳውያንን በአደባባይ ማከራከር ጥሩ አይመጣም እና የወደቀ ስጋ የሚለውን በውስጥ ጨርሱ፣ ቤተ ክርስቲያኒቱ በዚህ ጉዳይ የምትለውን በውስጥ ጨርሱ ስለተባለ I wish ቀሲስ ዲበኩሉ ቢኖሩ ጥሩ ነበር። ከዛ በኋላ እንደዛ ስለተባለ ወደ ውስጥ መጣ። ወደ ውስጥ ሲመጣ ደግሞ መጀመሪያ ልጆቹን አታስገቡ፣ ልጆቹን አታስገቡ፣ የቤተ ክርስቲያንን አባቶች ሰብስቡ። ከዛ በኋላ እነሱ ተወያይተው የተወያዩት ሊቃውንት አባቶቻችንን ያውሩ ሲባል ከዛ ታላቁ ጋር ነው የደወልኩት። መጀመሪያ ታላቁ ጋር ደውዬ የተወያየንበትን ትምህርቱን ጽፎ የያዘው ታላቁ ስለነበረ የጥንተ አብሶ list ታላቁ ላክልኝ ስለው እግዚአብሔር ይስጥልኝ በጥሩ አድርጎ፣ በዚህ አጋጣሚ ታላቁ በጣም በጣም ጥሩ ልጅ ነው። ትምህርቱን በሙሉ ላከልኝ። ከዛ ያንን ለሊቃውንቱ ጉባኤ ያቀረብኩ፣ ሊቃውንቱ እየመረመሩት ነው እንጂ እነ ወንድሜ ዘማርያምን ሞክሬ ነበር በስልክ ላገኝ አልቻልኩም። ከዛ በኋላ ታላቁ እግዚአብሔር ይስጠው አነሳልኝ። ከኛ ስብሰባ በፊት ከ1 ሰዓት ከ50 በላይ አውርቼዋለሁ ታላቁን። እንደውም መጨረሻ ኧረ ካርዶት አይቁጠር ብሎ ራሱ ደውሎልኝ እግዚአብሔር ይስጠው አወራን፣ ትምህርቱን ሰጠኝ። እና እነሱን ሌላውን ገፍተን ሌላውን ደግፈን አይደለም ቀሲስ፣ አካሄዱ የተካሄደው በዚህ መልክ ነው እንጂ እነሱን ትተን አኬን ደግፈን አይደለም፣ በፍጹም አልሆነም። ይኸው ታላቁ ሊነግሮት ይችላል። አስፈላጊ ከሆነ ዛሬ በ text ለእርሶ screenshot ኡን እልክሎታለሁ። ታላቁ የላከልኝን ማለት ነው። ቴሌግራሙን forward አደርግሎታለሁ። ስለዚህ አባቶች የወደቀ ስጋ የሚለውን ትምህርት በአደባባይ በፍጹም ሁለት ኦርቶዶክሳውያንን እንዳታከራክር ብለው ስላሉኝ ነው አባቶችን የሰበሰብኩትና ሊቃውንቱ ያወሯቸው እንጂ ማንንም በተናጠል አላገኘንም። በዚህ አጋጣሚ ቀሲስ ዲበኩሉ እርሶም ስልኬን አንስተው ቢኖሩ ሆን ኖሮ እዚህ ጉዳይ ላይ ይገኙ ነበረ። ግን ስላላነሱልኝ ነው ደውዬሎታለሁ። አሁንም ልሎት የምችለው ካልተረጋጋን ምንም መፍትሄ ማምጣት አንችልም። ከተረጋጋን ብቻ ነው። እኔና ክርስቶፎር መልእክት ደርሶናል። ለምንድን ነው አንድ ነገር የማትሉት? እኔ በዚህ ጉዳይ የተማርኩት ነገር ቢኖር ምንድን ነው፣ እኔና ክርስቶፎርም ተጨምረን አንድ ደነው ቢሆን ኖሮ ይሄን ነገር ሌላው ግን በኋላ ላይ ቁጭ ብለን ስንሰማ ሁለቱም የሚሉት ነገር አንድ ነው፣ ግን ቁጭ ብለው ስላልተነጋገሩ ነው። እዚህ አይታችኋል። ዩቱቡ ላይ ገብታችሁ የተነጋገሩለት በእያንዳንዱ በእመቤታችን ንጽህናና ቅድስና ላይ ሁለቱም አንድ ነው። የአኬም ትምህርት የታላቁም ትምህርት አንድ አይነት ነው።
ሁለቱም አንድ አይነት ትምህርት ነው ያስተማሩት። ከዛስ ሞት የሚለው ላይ ተለየ። ሞት የሚለው ትምህርት ደግሞ ይኸው ሊቃውንቱ እያዩት ነው። ስለዚህ ቀሲስ ይኸው እኔ ታላቁን ደውለው ሊጠይቁት ይችላሉ። አውርቼዋለሁ፣ እንደውም ተቆጥቼዋለሁ። ምን ብዬ ነው የተቆጣሁት? ጥፋትን የእናንተ ነው። ምክንያቱም እነዚህ ልጆች በክህነት በአብነት ትምህርት አላለፋችሁም ካላችኋቸው ከመውቀስ ትርፍ ቃል ከመናገር ሄዳችሁ ቁጭ ብላችሁ አብረ ጠጥተህ እንትን ብለህ አውሩት። ለምንድን ነው ማታወራው ብዬ እግዚአብሔር ይስጠው እሺ ብሎኝ የሊቃውንቱን ውሳኔ ሊጠብቁ ነው። ስለዚህ እኔ ደውዬለታለሁ፣ አውርቼዋለሁ። የማንንም side አልያዝንም። አሁንም የምነግሮት ነገር ቀሲስ ቤተ ክርስቲያኒቱ የመጨረሻውን ትምህርት እስክትሰጥ ድረስ የመጨረሻውን ነገር ነው የምናየው እንጂ ከቤተ ክርስቲያን ሸሽተን ሰው ወግነን አይደለም። እና አካሄዱ የተካሄደው እንደገና በውስጥ የጻፋችሁልኝ ሰዎች ለምንድን ነው ሁለተኛው ክፍል አልቀጠለም ያላችሁት? ትልልቅ አባቶች ደውለው ኦርቶዶክሳውያንም በአደባባይ አታከራክሩ፣ በውስጥ ጨርሱ ስላሉ በውስጥ ለመጨረስ፣ ከዛ ተረፈ ሌላ ምንም ርዕስ ምንም ነገር የለም እና ይኸው ነው ያለው። ግን አሁንም ቤቶች ተከፍቶ መወራወር ካልቆመ በስተቀረ በዚህ ርዕስ የማይገባ ሰው፣ ቤተ ክርስቲያንን የሚወዳት ሰው ከዚህ በኋላ በዚህ ርዕስ ከከፈተ እኔ ያ ሰው ነው ቤተ ክርስቲያንን የማይወዳት ብዬ የማምነው። ቤተ ክርስቲያንን እነዚህን የሚያህሉ ሊቃውንት ተሰብስበው ዛሬ በምሽት እየታመሙ ተሰብስበው መፍትሄ ለማምጣት እያሉ እኔ ምን ለመሆን እንደሆነ ባይገባኝ በዚህ ርዕስ ቤት እየከፈታችሁ ተወያዮች የምትሆኑ እንትን የምትሉ ሰዎች እግዚአብሔር ልቦና ይስጣችሁ። ግን እኛ ቤተ ክርስቲያንን እንጠብቃለን። ቤተ ክርስቲያንን እንጠብቃለን። በቃ ቤተ ክርስቲያንን አከብራለሁ፣ ቤተ ክርስቲያንን እወዳለሁ የሚል ሰው ቤተ ክርስቲያንን ይጠብቃል። ይኸው መተን ነገርናችሁ። ሽምግልና ላይ ነው፣ የቤተ ክርስቲያን ትምህርት ነው። ብዙ ፌስቡክም ላይ ተጽፏል። ለምሳሌ ዶክተር መብራቱ ኪሮስ ጽፈዋል። ይህን ትምህርት እንዴት ማየት እንደሚገባው ግልጽ አድርገው አስቀምጠዋል። ስለዚህ ቴዎሎጂዋኑም የአብነት ተማሪዎቹም ተሰብስበዋል። እዚህ ኮሚቴ ውስጥ ደግሞ የመንፈሳዊ ኮሌጅ የዶግማ መምህር ሁሉ አሉበት። ከዚህ በላይ እንግዲህ የትም ልንሄድ አንችልም። አስፈላጊ ከሆነ የቅዱስ ጳውሎስንም እና አባ ገብረ ኪዳን እነ ሊቀ ሊቃውንት ዕዝራንም ማምጣት ካስፈለገ ሁሉንም እናመጣለን። ሁሉንም ግን እስከዛ ድረስ እናንተ ይሄ እሳት እንዲበርድ ካላረጋችሁ፣ ጥቅሱን በትክክል ባላስታውሰው በመጽሐፍ ቅዱስ በስተቀኝ ነው። መጽሐፈ ምሳሌ ላይ ምን ይላል? እንጨት ባለቀ ጊዜ እሳት ጸጥ ይላል፣ እሳት ይጠፋል። እንጨት ባለቀ ጊዜ እሳት ይጠፋል። ነገረ ሰሪ በሌለበት ጸብ ጸጥ ይላል። ጸብ ጸጥ እንዲል ከፈለጋችሁ፣ ሁሉም ሰው ወደ ትምህርት እንዲመለስ ከፈለጋችሁ፣ አጉል ይሄ የቤተ ክርስቲያን የቁርጥ ልጆች እኛ ነን ብላችሁ በር ቤት እየከፈታችሁ መክፈት ስለቻላችሁ ቤተ ክርስቲያንን መሳለቂያ የምታደርጉ ሰዎች እግዚአብሔር ልቦና ይስጣችሁ። መጽሐፍ ቅዱስ በዚህ ጊዜ ምንድን ነው የሚለው ካላችሁኝ፣ ዘመኑ ክፉ ነውና አስተዋይ ሰው ዝም ይበል ይላል። አስተዋይ ሰው ዝም ይበል ይላል። አስተዋይ ሰው ዝም ነው ማለት ያለበት፣ አባቶቻችሁ መጥተው መልስ እስኪነግሯችሁ። አለበለዚያ የማይሆን የማይሆን ነገር እየተናገራችሁ ችግሩን የምታባብሱ ሰዎች ምሳሌ 6:16ን አንብቡ። ምንድን ነው የሚለው? እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛው ነፍሱ ትጸየፋለች፣ እሱም በወንድማማች መካከል ጸብ የሚዘራ ነው ይላል። በወንድማማች መካከል ጸብ የሚዘራ። ስለዚህ እኛ ቤተ ክርስቲያን ባሳደገችው መንገድ ነው እንጂ የምንሄደው የማንም ደጋፊ አይደለም። እኔ አኬን ብቻ መደገፍ ብፈልግ ታላቁ ጋር መደወል አይጠበቅብኝም። ቀሲስ ዲበኩሉ ጋር መደወል አይጠበቅብኝም። ማሊያ መልበስ በጣም ቀላል።
ነገ ግን ራሴው ነኝ የምዋረደው። ወደ ቤተ ክርስቲያን ስመለስ ይሄ ጊዜ አልፎ እነዚህ ልጆች አብረው ቁጭ ብለው ሲዘምሩ ሲያስተምሩ ሳይ የምዋረደው መሀል ሰፋሪው ነው። መሀል ሰፋሪው። ስለዚህ ይህን የሚመለከተው ቅዱስ ሲኖዶስ ነው። ለዚህ ደግሞ ሊቃውንቱ ተሰብስበዋል። እስከዛው ድረስ ታገሱና ጠብቁ። ያለውን ነገር እግዚአብሔር ያከናውንልናል። ሰላም እደሩልኝ። አሁን የምሬን የምሬን ከስራ መባረሬ ነው። ደህና እደሩልኝ። ይፍቱኝ በጸሎታችሁ።
አሜን አሜን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በቃ ሰላም ሁን። እኛም ውይይታችን አጠር አጠር እናደርጋለን። ያው ወንበር እየቀያየርን ሁሉ እንድትረዱን የምፈልገው 1.4 ሰው ይታየኛል። እንድትረዱን የምንፈልገው የእውነት ሳይደክመን ቀርቶ አይደለም፣ ውሃ ሳይጠማን ቀርቶ አይደለም። ሞባይል እንኳን ደከመኝ ሲል እኛ ወንበር እየቀያየርን የምንቀመጠው የተሻለ ነገር ለማሰማት ለእናንተ የተሻለ ነገር ለመንገር ነው። ነገ የተሻለ ሆኖ እንድናይ ነው። አብረን ተሰብስበን በህብረት እንድናገለግል ነው እና እህት ወንድሞቻችን ይሄ ቀኝና ግራ የምንሆነውን ትተን ቤተክርስቲያንን ማዕከል አድርገን ወንድሞቻችን እየተቆጣን እየተመካከርን አብረን እንቀጥል። ይሳሳታል ማንም ሰው ከራሱ የሆነ ሀሳብ፣ ከራሱ የሆነ አቋም፣ ከራሱ የሆነ ቁመና ይዞ በዚህ ላሸንፍ ብሎ የሚመጣ የለም። በቃ ቤተክርስቲያን ማዕከል አድርጎ ነው የሚመጣው። በዚያ ሰዓት ግን ማንም ሰው ሲንቀሳቀስ ስህተት ያጋጥማል። በምንሰራ ሰዓት፣ በምንንቀሳቀስ ሰዓት የግድ ነው ሌላው ባይነካን ብያችኋለሁ። ሌላ ነገር ጋር እንኳን ባንጋጭ ከጠረጴዛው ጋር ከግድግዳው ጋር ግን እንጋጫለን እና ይህንን መረዳት ይኖርብናል። እንደ ክርስቲያን ደግሞ ያለ ግጭት፣ ያለ መከራ፣ ያለ ፈተና እንኖራለን ብለን ክርስቲያን ነኝ ብሎ መጠበቅ እሱም አንዱ ሌላ ችግር ነውና እኛ ክርስቲያኖች የሆንነው ፈተናዎች ሊያጋጥሙን ነው። ባይሆን ፈተናዎች ሲመጡ መንቃት አለብን። Systematic መሆን አለብን። በምን መልክ እንውጣቸው እነዚህን ፈተናዎች? እንደ ክርስቲያን ምንድን ነው ፈተና ሲገጥሙ አንድ ክርስቲያን ምንድን ነው የሚያደርግ? ዘወር ብሎ ለጸሎት ከእግዚአብሔር ጋር ይነጋገራል ወይስ ደግሞ ፊት ለፊት ሆኖ ይሰዳደባል ከወንድሞቹ ጋር? ሲሰደብ ዝም ብሎ ያልፋል ወይስ አንድ ሲሰደብ ሁለት ሶስት ይመልሳል? እነዚህ ነው እንደ ልምድ ልንወስዳቸውና ልናስብበት የሚገባ። እሺ፣ አሁን ከእንግዶቻችን እስኪ ዶክተር አንድ ሀሳብ ይበሉን።
እሺ፣ አመሰግናለሁ። ያው አጭር ሀሳብ ነው ያለኝ። ምንድነው እኔ ወክዬ ማውራት የምፈልገው እንዲሁ በቲክቶክ ዓለም እናንተንና የተለያዩ መምህራንን ዲያቆናትን ትምህርት እየሰማን ወደ ፈጣሪ መቅረብ የሚፈልጉ ሰዎችን በሚለው ነው ወክዬ አጭር ነገር የምናገረው። ምንድነው ያው በእርግጥ ደስ የሚለው ነገር ቅድም የወረደው ወንድሜ ሁሉን ነገር ተናግሮታል። ያ ማለት ምንድነው በቃ just ገመናችንን እርስ በርስ አለመግባባታችንን በወንድማማቾችነት አብሮ መግባባት መነጋገር ሲገባ ወዳልሆነ መስመር እየሄደ ነው። ይሄን ነገር አሁን እኔን ራሱ በግሌ እያሰጋኝ ነው። እርስ በርስ ተነጋግረን ተማምረን ከአባቶች ተነጋግረን መፍታትና መማማር ስንችል ነገሩን እያጋነንን እያጋነንን እዚህ ደረጃ ደርሰናል እና አሁን ስጋቱን ልዩ ሆነብኝ ነው በግሌ በእርስ በርስ መቃቃር እየመጣ ነው እና ሁላችንም በአቅማችን ጸሎት እያደረግን ዝቅ ብለን እንማር በሚለው ነገር እስማማለሁ። ያው እናንተም በጸሎታችሁና በበረከታችሁ አግዙን። ይችን ነው መናገር የምፈልገው። አመሰግናለሁ።
እግዚአብሔር ይስጥልን ወንድም አለም ክብር ያድልልን። ሳልነግራችሁም አላልፈው ምን ያህል የእውነት የእናንተን መረጋጋት እንደምንፈልግ ዛሬ የነበረን ውይይት በጣም ነው የሚያስተምረው። ይኸው አሁን ቀሲስ አሟቸዋል፣ እንግዲህ surgery ተሰርተዋል። ግን እስከ አሁን ድረስ ቁጭ ብለው even አይተነፍሱም። ደክሟቸዋል፣ አሟቸዋል። ግን ቁጭ ብለው የሚሰሙን በቃ ስለሚወዷችሁ ነው እና እንደው ለእነሱ ስትሉ ተረዱን። በተረፈ ግን መንፈሳዊ ትምህርቶችን እንዲህ አይነት መናቆር እንዳይኖር፣ እንዲህ አይነት መጋጨት እንዳይኖር መንፈሳዊ ትምህርቶች ላይ እንበርታ። መንፈሳዊ የመማማሪያ ሚዲያዎችን በደንብ እናስተዋውቅ። አሁንም ደግሜ ያው የሌሎቹን ከ bio ስር ስለምታገኙ የኔን ዩቱብ ለምሳሌ ልንገራችሁ። ሃኖስ ሚዲያ ይላል። ሀ የመጀመሪያው ፊደል ማለት ነው። ሃኖስ ሚዲያ ብላችሁ እስኪ ግቡና ምንድን ነው የሚባለው subscribe ነው አድርጉ።
ተከታታይ ትምህርቶችን አሁን መጋቤ ብሉይ አይመረን በነገረ ማርያም ዙሪያ እንዳስተምሩ ያደረግንበት ዛሬ የኛ የተሰበሰበው ኮሚቴ የወሰነበት መንገዶች አሉ። ይህን ሁሉ የምናደርግ ግን እናንተን ስለምንወዳችሁ ነውና እናንተም ተረዱን። ድካማችን አፈር እንዳይበላው፣ ድካማችን ውሃ እንዳይበላው አብረን እስኪ ቤተክርስቲያን እንደው የሌላው ጠላት አንሶ እኛ ራሳችን ጠላት ሆነን ስንቆምባት ይከብዳል። ማለት እርስ በርስ መጋጨታችን ራሱ እኮ ጠላትነት ነው እንዴ! እርስ በርስ ካለመግባባት በላይ ምንድን ነው? በዚህ እናንተን ያውቋችኋል እኮ ነው የተባልነው። በምን? በመልካም ስነ ምግባራችን እርስ በርስ ተከባብረን በመቀጠላችን ነው ዓለም ሊያውቀን የሚገባው። እነዚህ ሰዎች ክርስቲያኖች ናቸው ሲባል ኦ የተዋህዶ ልጆች ወይ እነሱማ በስመ አብ ፍቅራቸው እኮ ነው መባል ያለበት። አሁን ከዚህ በኋላ እኛ ባለንበት ሜዳ ሲገባ ውይ እነሱ ዝማሬ እኮ ሲጣፍጥ፣ ውይ እነሱ መደማመጥ እኮ ሲጣፍጥ፣ even ይሄ እንትን አድርጉ copy link አድርጉ ምናምን የሚል መልእክት ራሱ የማንፈልግ ሁሉን ራሳችን የምንሰራ አይነት ሰዎች ሆነን ግን ደግሞ በጨዋነት የተሞላን እንድንሆን አደራ ለማለት ነው። እንደው ከሴቶች ግን እስኪ አንድ ሁለት ሴቶች ግቡና ተንፍሱ። ደግሞ በኋላ እንዴ የበላይነት አሳዩብን ልትሉ እኮ ነው። እስኪ አንዳችሁ
ሊቀ ሊቃውንት ግን እንዳይደክሞት እረፍት ቢያደርጉ ቀሲስ እና እርሶ አጠቃለው እንዳይደክሙ።
አይ እንደው
እህቶቻችን እውነት ነው። አዎ በጣም እነሱ ማለቃቀሳቸው ነው ለነገሩ።
አዎ እነሱማ በቃ እየየ ይላሉ። አቤት ሜሴጃቸው እኮ ሲያሳዝንም አምላክን አንጀት ነው የሚበሉ እኮ። እስኪ ቀጥሉ። ታዲያም ቀጥሉ። አሁን እሺ ተራ ልስጥ። አልዬ ከዛ ሃይማኖት እያለን እንቀጥላለን። አድዬ ይቀጥል። አልዬ
ይፍቱኝ አባቴ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ ወንድም አለም።
ሁላችሁንም ሰላም ብያለሁ። እኔ ብዙም ሀሳብ መስጠት አልፈልግም። ከላይ እስከታች በደንብ ሀሳብ ሲሰጥ ነበረ። ሁሉንም አድምጫለሁ። እኔ በእናንተ ምክንያት እግዚአብሔርን ማመስገን ነው የምፈልገው። እናንተን እግዚአብሔር እርሾ አድርጎ ባያስቀምጥልን ኖሮ በእውነት በሁለት ወገን ሆነን ተጠፋፍተን ነበረ። በጣም የመጣብን መዓት በጣም ከባድ ነበረ። እኔ ከክፍለ ሀገር ነው፣ ከገጠር ነው አሁን ይህንን ቁጭ ብዬ የምከታተለውና ምንም መምህራን በቂ ካህናት በሌሉበት ቦታ ያለንን ምዕመናንን አስቡን፣ በእግዚአብሔር ለምናችኋለሁ። በጣም በቃ እኛ በጣም ብዙ ጫና አለብን፣ ብዙ ፈተና አለብን። ትምህርት ያልተዳረሰበት ወንጌል ያልተዳረሰበት ነው። በጣም ብዙ ጫና አለ። እንደ መንግስት ጫና ያደርግብናል። አረጋውያንን አንቀብራችሁም አንጦራችሁም ተብሎ ጫና ይደረጋል። በዚህ አይነት ሴት እህቶቻችን በትዳር ምክንያት ይቀይራሉ። በጣም በብዙ እሾህ አሜከላ ውስጥ ያለን እኛ ነው። አሁን ይሄ ቲክቶክ ሁለት ነገር ይዞልን መጥቷል። Positive ም negative ም impact አለው። ዩኒቨርሲቲ የገቡት እንደኛ ግቢ ጉባኤ ምናምን ተምረን ትንሽ ትንሽ ነገር ያገኘነውን አምጥተን እናካፍላለን። እኛ መድረስ ማንችልበት ቦታ ብዙ ገጠር አለ። ዝም ብሎ በእምነት በእግዚአብሔር ጸጋ ዝም ብሎ እስከዛሬ ያሉ ምዕመናን አሉ። እንደ ሰሜኑ አይደለም። አዲስ አበባ ላይ ያለ ህዝብ የታደለ ነው። አማርጦ ይሰማል፣ አማርጦ ይማራል። ብዙዎች እየተፋጩ ያሉት እዚህ ከነዚህ አንዱ እዚህ ባይኖረው እንዴት ለዚህ ህዝብ እንደሚያዝን በእውነት ልነግራችሁ አልችልም። ስለዚህ ሁላችሁም ወንድሞችም ከታች comment የምታደርጉ ሁላችሁም በቅንነትና በፈሪሃ እግዚአብሔር አድርጉት። የሚጠፉ ወገኖቻችንን ታሳቢ አድርጉ። ለማስታረቅ አንድ ለማድረግ ችግሮችን ለመፍታት ለምትጥሩ ሁሉ መንፈስ ቅዱስ ያግዛችሁ። እግዚአብሔር ለውጤት ያብቃችሁ። አመሰግናለሁ።
እግዚአብሔር ይስጥልን፣ ቃሎት ያሰማልን፣ ክብር ያድልልን። ሃይማኖት የሴቶች ተወካይ እስኪ ሰላም በይን። ሃይማኖት ይበልጣል። Okay፣ ወይ ምቹ ቦታ አይደሉም ወይ አልሰሙንም ማለት ነው። የሐዋርያው የቅዱስ ጴጥሮስ ልጅ ነኝ። ይቀጥሉ። እህ፣ እኔ ነኝ የሌለሁት ወይስ እነሱ ናቸው?
ይሰማል አባታችን ይሰማል።
Okay፣ ስለዚህ እነሱ ናቸው የሌሉ።
አይ አንዳንዴ እነሱ እኛን ይላሉ እኛም እነሱን እንላለን እንዳሉት ሰውዬ እንዳይሆን ብዬ ነው። ሃይማኖትም የሐዋርያው ጴጥሮስ ልጅ ነኝም የሉም። መልካም ዶክተር ይቀጥሉ። ዶክተር
እሺ አቡነ እግዚአብሔር ይስጥልኝ። ድጋሚ የገባሁበት ምክንያት እንደው የተሰማኝን ሀሳብ እንደ አስተያየት ለመስጠት ነው። ዛሬ የተሰራው ስራ በጣም ደስ የሚል ነው። ሁላችንም የረካንበት ነገር ነው። እንዲቀጥል እንፈልጋለን። በተለይ ልዩነት የተፈጠረበትን ሀሳብ በቤተ ክርስቲያን ትምህርት በመቃኘት የቤተ ክርስቲያን መንገድ የትኛው እንደሆነ በመጠቆም አንደኛ ሀሳብ ለገባው ምዕመን ትክክለኛው አስተምህሮ የቤተ ክርስቲያኒቷ ትምህርት የትኛው ነው የሚለውን በመምህራን ለመግለጥ፣ ሁለተኛ ነገር ደግሞ የሀሳብ ልዩነት ገጥሟቸው በቤተ ክርስቲያን ፍቅርና ቃለ እግዚአብሔርን ለማስተካከል በሚል የተጀመረው ነገር ወደ ግለሰቦች ጠብ እንዳያድግ ማለት ነው። ምክንያቱም እኔ request የላኩት ልክ እንደ personal ጠብ ግለሰቦች ሀሳብ መወራወር ከጀመሩ ከጥቅሙ ኪሳራው ነው እየሰፋ የሚመጣው እና እንደውም የኔ ሀሳብ ምንድነው አባታችን ዛሬ የተደረገው ጉባኤ መልካም ነው። እስካሁን የተደረገው እንደዚህ በግልጽ live የተደረገው ነገር ጥሩ ነው። ከዚህ በኋላ ግን የምትሄዱበት መንገድና የማስማማቱ ጉዳይ የመጨረሻው ነገር አልቆ ሁሉ ነገር ተፈቶ እርቁም ምኑም ምኑም ሀሳብ መለዋወጡም ትምህርቱን የማስተካከሉም ጉዳይ በውስጥ ተጨርሶ መጨረሻ ላይ በቃ እዚህ ጋር ደርሰናል ብሎ ለማሳወቅ እንጂ ልክ እንደ ዛሬው የተለያዩ ሀሳቦችን በአደባባይ መቀበሉ ከጥቅሙ ጉዳቱ ነው የሚያመዝነው። ምክንያቱም አንዳንድ ጊዜ ግለሰቦች emotional ሊሆኑ ይችላሉ፣ መምጣት የሌለባቸው ሀሳቦች ሊመጡ ይችላሉ እና እርስ በእርስ ግጭቱ እንዳይሰፋ personal ጠብ ወደ መሆን እንዳይገባ በቃ ያነጋገረን ያሰባሰበን ጉዳይ ነገረ ማርያም ነው። ቤተክርስቲያኒቷ ደግሞ የተዘጋ ትምህርት አላት፣ የተቀመጠ ግልጽ ነገር አላት። እሱን ለህዝቡ በግልጽ ይሄ ነው ብሎ በመምህራን ገልጾ ከዛ በኋላ ደግሞ ቅሬታ የተሰማቸው አካሎች የበደሉ ሰዎች ካሉ መጥተው እንደ ክርስቲያናዊ ስነ ምግባር ይቅርታ እንዲሉ፣ የተበደሉ ሰዎች ደግሞ ልባቸው ተበድለናል ብለው የሚያስቡ ሰዎች ደግሞ እና የተበደሉም ካሉ ልባቸውን ክፍት አድርገው ለይቅርታ ለቤተክርስቲያን ሰላም ሲባል እንደዚህ ቢደረግ እንጂ 1000 ሰው 2000 ሰው 3000 ሰው በተሰበሰበበት ከዚህ በኋላ እንደዚህ አይነት ጉባኤ መቀጠል አለበት ብዬ አላምንም። ተሳስቼ ከሆነ ይቅርታ ይደረግልኝ። Zoom meeting ማስተካከል ካስፈለገ we have an account፣ የፈለጋችሁትን ያህል ሰዓት እንድትጠቀሙበት ready ማድረግ እንችላለን። የሚመለከታቸው የቤተክርስቲያን መምህራንና አካላት ብቻ በዝግ ተሰብስባችሁ አሁን ቅድም ወንድማችን የሰጠውንም ቀሲስ የሰጡትንም በውስጥ በቃ መፋጨት ይቻላል። እንደዚህ በአደባባይ ሰጣ ገባው ደስ አላለኝም እና ይሄ ነገር በቃ ቢበቃ እልባት ቢበጅለት መልካም ነው ለማለት ነው። አባታችን ካጠፋው ይቅርታ ይደረግልኝ። ድጋሚ እድል ስለሰጡኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይችል ለማለት ነው።
በጣም ነው የማመሰግን ዶክተር። በእርግጠኝነት የኔና እዚህ ያለን የ99% ህዝብ ሀሳብ ነው የሚሆን ብዬ አስባለሁ። እየደከምን ያለነውም ይህንን ነው። እንዲህ አይነት ሀሳብ ሲኖር በውስጥ መብታችን ነው። ውጭ ላይ ግን ይሄኛው አውደ ምሕረት ነው። የሳሎን አገልግሎቱ ሌላ ነው። የበረንዳ አገልግሎቱ ሌላ ነው። የመኝታ ቤት አገልግሎቱ ሌላ ነው። ልክ እንደዚያ ሁሉ ይሄኛው አውደ ምሕረት እንደ አውደ ምሕረት ተጠቅመን ወንጌል የምናዳርስበት ብቻ ነው መሆን ያለበት። አሁን ወደ ቀጣይ እንሂድ። ሰላም
አባታችን እዚች ላይ አንድ ነገር ጭንቅላቴን bother የሚያደርገኝን ነገር ማለት ነው። አሁን ለምሳሌ በተለይ ቅድስት ቤተክርስቲያንን የተለያዩ ሰዎች እየወከሉ ወይንም ደግሞ ኦርቶዶክሳውያንን በሚል የሚያስተምሩም አሉ። ቤታቸውን ከፍተው ከወንድሞችም ከእህቶችም ሀሳብ የሚያንሸራሽሩ ሰዎች አሉ። ሁሉም የቤተክርስቲያን ልጆች ናቸው ብዬ አላምንም። እኔ ከማየው ማለት ነው ከይዘቱ በፍሬያቸው ታውቋቸዋላችሁ እንደሚለው ከማየው አንጻር እውነት ኦርቶዶክሳውያን እንደዚህ አይነት ሀሳብ እንዲህ በአደባባይ እንዲከናወን ይፈቅዳሉ የሚለው ነገር bother እያደረገኝ ስለሆነ ከዚህ በኋላ ኃላፊነት ብንወስድ፣ አሁን ለምሳሌ እኔ በሕክምና ሙያዊ አገልግሎት እሰጣለሁ። ራሴን አስተዋውቄያለሁ። ስሜ ማን ነው? የት ነው የተማርኩት? ምን አይነት የሙያ ልምድ ነበረኝ? አሁን የት ነኝ? የሚለውን ነገር ለህዝቡ በግልጽ እገሌ እባላለሁ፣ ሙያ ይሄ ነው፣ ትምህርት ዝግጅት ይሄ ነው ብዬ ቁጭ አድርጌያለሁ። ለምንድን ነው? ተጠያቂነትን ለማምጣት ነው። የእኔን ቃል የሚሰማው ሰው ይሄ ሰውዬ ከምን አምጥቶት ነው ሲል ኦ እዚህ ቦታ ተምሯል፣ አሁን ያለበት ኃላፊነት ይሄ ነው፣ ከዚህ ቀደም እዚህ እዚህ ቦታ ሰርቷል የሚለውን ያህል አይደናበርም ማለት ነው። አንደኛ የያዝኩት information credible ነው አይደለም የሚለውን ይመዝናል። ሁለተኛ ነገር ደግሞ ብሳሳትም ተጠያቂነት አለው ማለት ነው። ማንነቴን በአደባባይ ያስቀመጥኩበት ምክንያት ምናልባት በማስተላልፈው ሙያዊ ትምህርት ላይ ስህተት ተናግሬ ከሆነ፣ ህዝብ የሚጎዳ ነገር ከሆነ ተጠያቂነትንም ከመሸከም አንጻር ነው ያን ለማድረግ የፈቀድኩት። በእኔ ሙያ የሚያገለግሉትን ሰዎች ያስተማርኳቸውንም ሐኪሞች ጨምሮ that's what I encourage በስማቸው እንዲመጡ፣ በሚጠሩበት ስም፣ በሚታወቁበት ስም። አብዛኛው አሁን እዚህ ላይ ሰባኪውም ዘማሪውም አገልጋዩም በብዕር ስም ነው ያለው። በስም እንኳን አንተዋወቅም። እውነት ለመናገር ከእርሶ ውጭ አሁን እና ከቀሲስ ቴዎድሮስ ውጭ እና ከተወሰኑት ውጭ የብዙዎቹን እውነተኛ ስማቸውን እንኳን አላውቅም። ከይቅርታ ጋር በብዕር ስም ነው የምናውቃቸው። የት ነው የተማሩት? እውነተኛ የቤተክርስቲያን ልጆች ናቸው ወይ? አሁን የሚያስተምሩንን ትምህርት ምንጩ የት ነው ምናምን የሚለው ሁሉ እኮ መታወቅ አለበት። እና እናንተ አሁን ስትሰባሰቡ ወደፊት ቅድስት ቤተክርስቲያንን ወክለው መምህራን ተብለው የሚቀመጡት ሰዎች ቢያንስ የምናውቃቸው ቢሆኑ፣ ጉባኤ ነገር ቢኖር፣ በየጊዜው በየ3 ወር ይሁን በየወሩ ይሁን የምናስተምረውን ነገር የምንቃኝበት ነገር፣ የስህተት ትምህርት ሲመጣ ከየት መጣ ይሄ ትምህርት፣ ይሄ እኮ ትክክል አይደለም አያስኬድም የምትባባሉበት የምትተራረሙበት ጉባኤ ሰርታችሁ ብትሄዱ በጣም በጣም ደስ ይለኛል። ምክንያቱም ይሄ የቲክቶክ አገልግሎት እንደዚህ አይነት ክፍተት ይዞ ሊመጣ እንደሚችል እይታዎች ነበሩኝ እኔ በራሴ ማለት ነው። እኔ ነብይ ሆኜ ሳይሆን አንድ ቀን የሆነች ነገር ብታፈነግጥ ማን ነው የሚያስቆመው? ሰደድ እሳት ነው ቲክቶክ፣ ማስቆም እንኳን አይቻልም። እና ደግሞ እንግዲህ ለዘመናት ኦርቶዶክሳዊ መምህር ነው ስንለው የነበረ ሰው አንድ ቀን ትንሽ ሸርተት ብሎ ከሀዲድ ቢወጣ ማን ነው የሚያስቆመው? በምን አግባብ ነው የምናስቆመው? ማስቆም እንኳን እኮ አልቻልም እኮ። ተው ብንል አትክፈቱ ተብሎም እኮ እናንተ በጸሎተ ማርያም የዘጋችሁትን ጉባኤ እኮ ወጥቶ የሚከፍቱ የማይታዘዙ አሉ። ስለዚህ የእኛም ያልሆኑ ሰዎች አሉ ማለት ነው ይህን ነገር እያቀጣጠሉ ያሉት። እና it's a blessing in disguise፣ መጥፎ በሚመስል አጋጣሚ ጥሩ ነገር ይመጣል ብዬ አስባለሁኝ የዚህን የቲክቶክ መስመር ለማስያዝ። እና እዚህ የምታገለግሉ ወንድሞቻችን እህቶቻችን ትክክለኛ ስማችሁን ንገሩን። የት እንደተማራችሁ፣ የት ደብር እንደምታገልግሉ የምንወቀው፣ ከየት ጉባኤ ይዛችሁት የመጣችሁ ትምህርት እንደሆነ የምንወቀው፣ ምንጩ የሚታወቅ። ከዛ በኋላ ልባችንን ጥለን የምትሉትን እንሰማለን። ያለበለዚያ በሁለት ልብ ማዳመጥ ልጀምር ነው። ሌላውም ሰው እንደዚህ የማንን ልስማ ሊል ነው ማለት ነው። እና ትክክለኛ መምህራኖቻችን ቤተክርስቲያናችን የምታውቃቸውን መምህራኖቻችንን እንድናውቃቸው በዚህ አጋጣሚ ይሄንንም ስራ ሰርታችሁ ብታልፉ በጣም ደስ ይለኛል። አባታችን፣ ይሄ የግል እይታዬ ነው። የማይስማማው ሰው ይኖራል፣ የሚስማማው ሰው ይኖራል። ግን at least ጭንቅላቴ ውስጥ ያለውን bother የሚያደርገኝን ልግለጽ ብዬ ነው። ይቅርታ አባታችን፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ዶክተር። ያው የማህበሩ አፈ ጉባኤ ክርስቶፎሮስ ሰምተዋል። ይህን ሀሳብ የያዙትና የምናሰምርበት ጉዳይ ይሆናል። የኮሚቴው አፈ ጉባኤ ክርስቶፎሮስ ናቸው። ተቀብለናል ሀሳቡን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሰላም የተዋህዶ ልጅ፣ እስኪ ሰላም በሉን እንተዋወቅ።
አባቴ ይባርኩ።
እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ።
እኔ ገና ታዳጊ ልጅ ነኝ። ብዙም አላውቅም ስለ እምነቴ ራሱ ብዙም አውቅ ልጅ አይደለሁኝም። እዚህ ቲክቶክ ላይ ከመጣሁ ወዲህ ነው በጣም በጥንካሬ መማር የጀመርኩት ከነ ክርስቶፎሮስ፣ ከዘማርያም፣ ከነ አኬ፣ ከነ ታላቁ፣ ከነ ጋዲሳ ጋር፣ ከተመሳሳይ ልጆች። እና የዚህ ማህበር መፍረስና መበጣበጥ በጣም ያስጨንቀኛል። እና እኛ ትህትና ከክርስቶስ መማር አለብን። ክርስቶስ በጣም ትሁት ስለሆነ ነው አይደለም ዝቅ ብሎ የሐዋርያቶችን እግር ያጠበው። እመቤታችን በጣም ትሁት ስለሆነች ነው አይደለም ብድግ ብላ ቅዱስ ገብርኤል ሲያበስራት ተነስታ ወደ ኤልሳቤጥ ቤት ሄደችው። ይህን አይተን እኛም ትሁት መሆን አለብን ክርስቲያኖች በጠቅላላ ብዬ ነው የምለው። እና እኔ በዚህ በድክመቴ በጣም እጅግ በጣም ኃጢአተኛ ልጅ ነኝ። ነገር ግን እነዚህ ልጆች ሲያስተምሩ እኔም ወደ ስጋው ደሙ እየቀረቡ መጥተዋል እና ክቡር ስጋውን ክቡር ደሙን ለመቀበል እያሰብን ያለ ነው ከባለቤቴ ጋር። ባለቤቴ የውጭ ሀገር ዜጋ ነው፣ ግን አሳምኘው አሁን ትምህርቱን ሊወስድልኝ ነው እና ክቡር ስጋውን ክቡር ደሙን እንቀበል እያሰብን ያለ ነው። እና እባካችሁ ስለ እግዚአብሔር ብያችኋለሁ፣ ሰላም አውርዱ እባካችሁ። ካህናትን እናክብር፣ እርስ በርሳችን እንፋቀር። እንደ በፊቱ አንድ ላይ ሆነን እኛ የመናፍቃን አፍ ማዘጊያ መሳሪያ መሆን አለባችሁ። አደራችሁን በእናታችሁ please። እሺ በቃ ይሄን ብቻ ነው ማለት የምፈልገው። አባቴ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ እናመሰግናለን። ክብር ያድልልን እህታችን፣ አንቺንም ላሰብሽው ማዕረግ እግዚአብሔር ያብቃሽ። የእኛም ድካም ይሄ ነው። እነሱም ምንም አልሆኑም። ያው አንዳንዴ ሰይጣን ጎበዝ ነው፣ ያቅሙን ያህል ይደክማልና የተወሰነ የሰራ እንዲመስለው እግዚአብሔርም ዝም ብሎት እንደው ሲንቀሳቀስ አንዳንዴ ያሸነፈ የሰራ እንዲመስለው ካልሆነ በቀር በፍጹም ያን ያህል እንትን የሚል ነገር የለም፣ ይበላሽ ነገር የለም። አትስጊ፣ ሁላችሁም አትስጉ። እያስቸገራችሁን ነው እንጂ አሁን ቀኝና ግራ እየሆናችሁ እንዲህ ግርግር ባይኖር በየጊዜው በየቀኑ በየሰዓቱ የምንደርስባቸውን እያሳወቅናችሁ በጣም የተሻለ መስራት እንችል ነበር። ካልሆነ ግን እንደተባለው close road እናደርገውና ዘግተነው የራሳችን ስራ እየሰራን መጨረሻ እናሳውቃችኋለን። ከሽምግልናው ጀምሮ ቢነገራችሁ መልካም ነበር። ካልሆነ ግን የሰርጉ ዕለት ወይ የመልሱ ዕለት ይነገራችኋል ማለት ነው። ምንም ማድረግ አይቻልም። እኛ ጭንቀታችሁን ለማቅለል ነው እንቅልፋተን በዚህ ልክ የምንደክመው። ብታግዙን ብትረዱን ደስ ይለናል። እህት ወንድሞቻችን፣ እስኪ ያልተነፈሱ የሐዋርያው ልጅ ነኝ
ሊቀ ሊቃውንት አባታችን፣ ምናልባት መጋቢ ሃይማኖት ቀሲስ ቴዎድሮስ ሕመም ላይ ካሉ ብናሳጥረው።
አዎ፣ አይ በጸሎት ዘግተን ልንወጣ ነው። እዚህ ያሉ ሁለት ሰዎች ብቻ ይናገሩና እውነት ነው መምህርየው ሁለት ሰዎች ይናገሩ ብዬ ነው። የሐዋርያው ልጅ ነኝ የሉም። መልካም። ዲያቆን ፋሲል ዘደብረ መድኃኒት ኢየሱስ ደብረ ዘይት እንኳን ደህና መጡ።
እንኳን ደህና ቆያችሁ ሊቀ ሊቃውንት፣ ሁላችሁንም እግዚአብሔር ይስጥልን። በእውነቱ ደስ ብሎናል። እንዲህ አይነቱን ነገር ነበር ስንጠብቀው የነበረው ማለት እና በጣም ነው ደስ ያለን። ምናልባት ሰዓቱም ሄዷል። እኔ ሁለት ነጥቦችን ብቻ ላስቀምጥ። አንደኛው ከስሜት ብንርቅ ጥሩ ነው ማለት ወንድሞቻችን ደክመዋል። እዚህ አብዛኛው መምህራን በአውደ ምሕረት ነበረ። ቲክቶክ ላይ ያለውና social media ውን ያለውን ደግሞ እነዚህ ወንድሞቻችን ሲደክሙ ብዙ ስራ ሲሰሩ ነው የቆዩት። ይህን ሁሉ አድርገዋል። አሁን ከነሱ ያገኘነውን ትምህርት በዝምታ ብንገልጠው፣ ዝም በማለት ጎራ እዛ ጎራ እዚህ ጎራ እያልን ባንከፋፍለውና በእርጋታ ከስሜት ወጥተን ዝም ብለን እግዚአብሔር ሰጥቶናል። አሁን መምህራን አንድ ላይ ሆናችሁ ይህን ነገር ይዛችሁልን መጥታችኋል። ይህ እስኪመጣ ድረስ በእርጋታ ብንጠብቅ የሚል ነው። ሁለተኛው ነገር ደግሞ ምናልባት አብዛኛው ወጣቱ በስሜት እየሄደ ስለሆነ እነ ታላቁና ቀሲስ አባታችን ዲበኩሉ እሳቸውም ለጊዜው ምናልባት ይሄ personal ነው በእርግጥ እንትን አይባልም፣ ግን ሚዲያ even እዛ ላይ ገብተው ባይናገሩ እና ትንሽ እንደ ሌሎቹ ሰው ከስሜት እስኪነጻ ድረስ በእርጋታ ቢቀመጡ ይሄንን በውስጥ መስመር ብታደርጉልን ለማለት ነው። በተረፈ መልካም ነው። ይሄ ይስመር፣ እግዚአብሔር ያስምረው። በቅርብ ቀን ሁሉ ነገር ተስተካክሎ እንጠብቃለን። እንደ ሌሎች እንደኔ ወጣቶች ሁላችሁም ግን በእርጋታ ብናዳምጥና ብንሰማ የሚለውን ለመግለጽ ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን፣ ክብር ያድልልን። አምላከ ቅዱሳን እግዚአብሔር ይጠብቅልን። በዚሁ እንጨርስ መሰል። እንደው መቅረት የለበትም የምትሉት ሀሳብ guest ላይ ያላችሁ ሰዎች ካለ እድሉን ልስጥና በጸሎት እናጠናቅ።
ሊቀ ሊቃውንት፣ ምናልባት በጣም አጭር ነገር፣ ከዚህ በኋላ ቤት ስንከፍት ሰዎች አንዳንዴ ጥያቄ የሚሉና በዛው ያስቀጥላሉ። አሁን ዛሬም የሆነው እንደዛ ነው። እውነት ለመናገር ከዚህ በኋላ ወይ እንደዚህ አይነት እንትን ያላቸውን ሰዎች ወጥተው እንትን ማለት የሚፈልጉትን አለማስገባት ወይ እንዳንድ አማራጭ እንወስደዋለን በውስጥ አውርተን እንደዚህ አሁንም ቀጣይ ነገም ከነገ በስቲያም በምንቀጥልበት፣ አለበለዛ ግን ከገቡ ትምህርት ላይ ማውራት ካለባቸው ያወራሉ በተነሳው ርዕሰ ጉዳይ ላይ፣ እሱም to the point፣ ካልሆነ ግን በቃ የሆነ ነገር ሲያነሱ ማስቆም እንደዛ ማድረግ መቻል አለብን። እና ከዛ ውጭ ግን ከስር አንዳንድ በጣም የማይሆኑ comment ኦችን የምትጽፉ ወንድም እህቶች አሁንም ብትሰሙን ጥሩ ነበር። በእውነት ሊቃውንቱ እንደዛ ሲደክሙ ውለው በብዙ አገልግሎት እንደገና ደግሞ ታች የምንጽፋቸው ነገሮች ግን እኔ አብዛኛው ሰው መናገር ነው እንጂ የሚፈልገው ማዳመጥ አይፈልግም። እና እኔ ለምን እንደሆነ አላውቅም። ሁሉም እዛ ማዶ እዛ ማዶ ነው የሚጠቁመው፣ ራሱን አያይም። እና እኔ ይሄ ባካችሁ ክርስትና አይደለም፣ ክርስትና ራስን ማየት ነው። እና እኔ እንደው በተቻለ መጠን እንደዛ ብናደርግ መልካም ነው። ከዛ ውጭ ግን ደግሞ ፕሮቴስታንቶቹ ውስጥ ገብተው ሲፈልጉ የወንድሞቻችንን ሲፈልጉ የአባቶቻችንን ፎቶም እያደረጉ profile ለማናከስም ደግሞ የሚሞክሩ የዲያብሎስ ጋሪዎች እንዳሉ እሱንም እንረዳለን። ግን በተቻለ መጠን የኛ ልጆች እንዲያው አደራችሁ እንዳትኖሩ ጥንቃቄ አድርጉ። ሙሉ በሙሉ በእኛ profile እነሱ ናቸው የሚጫወቱ ብሎ ለማለትም ስለሚከብድ ነው የምናውቃችሁ ልጆች ስላላችሁ እና ድካማችን ከንቱ እንዳይሆን እኔ በግርግር መሀል ቀደምም comment ኦችን ስሰጥ እንደቆየ ነው የሚጠቀመው ዲያብሎስ ብቻና ብቻ ነው። እዚህ ጋር በቃ ይሄ ነው የታባት ሄዳለህ ውጣ ከፈለክ ምናምን እንዴ እኔ ይቅርታ አድርጉልኝ እንደዚህ አይነቱን አካሄድማ እንዴ ስንት ሰነፍ የሄድበት የለ እንዴ እሱን ነው እንዴ የምትፈልጉት? እንደዛ ቢሆን ሊቃውንቱ እንደዚህ ይደክማሉ እንዴ? በእውነት በጣም እኔ እንደው ድካማቸውን እኮ ብታዩ በእውነት እና አሁን ሊቀ ሊቃውንት ገቡ፣ በቃ ከስንት ርቀት ነው የሄዱት። ይኸው እስካሁኑ ቁጭ ብለዋል። ተመልከቱና እነ ቀሲስ ቴዎድሮስም እንደዛ እኔ እባካችሁን እንስከን፣ አንበጣበጥ እየወጣን በጣም እንትኑ ሚዲያው ይጋብዛል እንደዚህ እንድንሆን እንድናብድ፣ ግን በክርስትና አይደለም ይሄ። እንዴ ከፖለቲከኞች እንኳን አንሻልም እንዴት ወንድሞቼ? ምንድን ነው እንደዚህ at least እኔ ባንል ምን አለበት? በቃ እኔ ተሰደብኩ በቃ ልሰደብ ምን በረከት ነው የሚሆነኝ አይደል እንዴ? ለጊዜው እኮ ዛሬ ብሸከመው ነገ መጥቶ ይቅርታ ይጠይቀኛል። እኔ ከአሁን በፊት እኮ በውስጥ ልብልብ ያደረጉኝ ወንድም እህቶቼ አሁን እንደው በእመቤቴ እንደው በጌታ እንደው በሚካኤል እንደው ባርሴማ ስንት ሰው የሚገርማችሁ ሊቀ ሊቃውንት እንደው ይቅር በለኝ እንደው ያኔ ባለፈው ተሳስቻለሁ። አሁን ከስሜት ሲወጡ ማለት ነው ያው ከልባቸው ምንም ነገር እንደሌለን የሚገባኛል እና ወትሮንም ቂም አላስኩባቸውም እና እንደዚህ ነን የሁላችሁ ስንገናኝ ስንታረቅ እንደዚህ ነው። በስሜት ግን የምንናገረውን አናውቅም እና ተራርቶ ተሸካክሞ ማለፍ ነው በተቻለ መጠን። እና እገሌ እንደዚህ ሆኖ በዚህ ወጥቶ ደግሞ እገሌ እንደዚህ አድርጎ ያኔው ምናምን የሚሉ comment ኦች አሁንም አደገኛ ናቸው። እኔ ይሄ ነገር ከዲያብሎስ ነው ወንድሞቼ፣ በጣም ይቅርታ አድርጉልኝ። ማለት እንደው ዝቅ ሲል ስሜት ነው ከስጋ ነው። ከፍ ካደረግነው ግን ከዲያብሎስ ነው የሚሆነው። ክርስትና እንደዚህ ጥሎ ማለፍ አይደለም፣ ጥሎ ማለፍ አይደለም ክርስትና by the way በጣም እንዴ ቤተክርስቲያን በኖህ መርከብ አይደል እንዴ? የኖህ መርከብ እኮ አንዷ የቤተክርስቲያን አንድም የእመቤታችን አይደለች እንዴ? ሊቀ ሊቃውንት ሰው የኖህ መርከብ ውስጥ ምን ምን ነበር የነበረው? እባቡም፣ ጉርጡም፣ ጊንጡም፣ አንበሳውም፣ ምኑም፣ ውሻውም፣ ድመቱም፣ በጉም ምኑም ነው የነበረው አይደለም እንዴ? አሁን ልዩነቱ ያኔ በግ የነበረው በግ ነው ሆኖ የወጣው፣ ጅብ የነበረው ጅብ ሆኖ ነው የሚወጣው። በቤተክርስቲያን ግን ጅብ ሆኖ ገብቶ በግ ሆኖ ሊወጣ ይችላል። በእንደዛ በቃ በግ ሆኖ ነው የሚወጣው፣ ግድ ነው። እና ልንለወጥ ሲገባ አሁንም እዛው ከሆን በጣም አደገኛ ነው የሚሆነው። እና ብዙ አይነት ጸባዮች፣ ብዙ አይነት በቃ ነገሮች ሊኖሩ ይችላሉ። አንዳንዴ ከማትጠብቁት ሰው የሆነ ነገር ሲሆን ልትመለከቱ ትችላላችሁ። እንደው እኔ እኮ በሆነ ከዚህ በላይ በእውነት ብላችሁ በዛ ሰው ጫማ ላይ ሆኖም ደግሞ መመልከት መልካም ነው። እኔስ ምን ባጠፋ ይሆን በዚህ ልክ እገሌ የተናገረኝ እገሌ የተናገሩኝ እያልን በተወሰነ መልኩ እንደው ለመረዳት ሰውን መሞከር ነው በራሳቸው ጫማ እየሆን እና እንደዛ ሲሆን መልካም ነው የሚሆነው። ጎበዝ፣ እኔ ተያይዘን ዝም ብለን ወይ ብን ብለን እንጠፋ ይመስላል ትግሉ። እመኑኝ ግን አንጠፋ። ምንም የሚጎድል ነገር የለም። ነገ ተስተካክሎ ታርሞ ይመጣል። ሁሉም እንትን ይዞ አራ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ መስሎን እኮ ነበር ወይ እንደዚህ ነው የሚባል ነገር ነው ነገ ድምዳሜ የሚሆን እና ባካችሁ ባካችሁ እንደው እንደ ሊቃውንቱ እባካችሁ እንስማቸው፣ እንፈር። እንዴ እዚህ ጋር አባቶች ቁጭ ብለው ከስር የምንጽፋቸው comment ኦች በጣም በጣም አደገኛ ናቸው ወንድሞች እና እባካችሁ በቃ ክርስቲያናዊ ዓይን ይኑረን። ስናጠፋ ደግሞ በፍቅር ለማቅናት እንሞክር። ሊቀ ሊቃውንት በእውነት እግዚአብሔር አምላክ ያክብርልን። እንደው ልጅ ይመርቅ ይሆን እንደዚህ ቀሲስ ቴዎድሮስም እንደዛው እንግዲህ ጠቅሉት በጸሎት እንዝጋና እረፍት አድርጉ። በስመ አብ 7 ሰዓት ተኩል almost እየሆነ ነው፣ ከ20 ምናምን አልፏል። ሊቀ ሊቃውንት
እንግዲህ ያው እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ምናልባት ሳልረሳው በዛው ልጥራችሁ መሰል ከነገ ወዲያ ኪዳነ ምሕረት እናታችን ባለ ንግስ አለ። አዲስ አበባ ያላችሁ መካነ ሕይወት ጃቴ ቅድስት ኪዳነ ምሕረት እኔ ጋ ነገ ከነገ ወዲያ ከዚያ ወዲያ በ14 በ15 በ16 መምህራን፣ የጉባኤ ቤት መምህራን፣ ቴዎሎጂ መምህራን፣ ብፁዓን አበው ሊቃነ ጳጳሳት፣ ዘማሪያን ተጋብዘዋል። ተገኝታችሁ ወንጌል አብረን እንማማር። ከዚያ ውጭ የማታው መርሃ ግብራችን ግን እንዳለ ይቀጥላል። እንዲያው ያው ማለት ልድገመው ብዬ ነው። እኔም እንደው ብንተወው ተሰዳድበን ለውጥ አናመጣምና ብንተወው እስኪ እንጾም ነው። ምናልባት ጾም ሳይገባባችሁ አላልቅ ያለ የዞረ ምንድን ነው የሚባለው ይሄ የዞረ በጀት የስድብ በጀት ካለ እሱን ለመጨረስ ከሆነ ለብቻ በቴሌግራም ብንጨርሰው፣ አንዳንዴ ምናልባት ያው ነገ ጾም ከሆነ ድስት ውስጥ እንዳያድር እንታገላለን። እንደዛ እንዳያድርባችሁ ከሆነ ጥሩ ነው። ግን በፍስክም ቢሆን ተሰዳደቡ፣ ተጣሉ የሚል የለምና እንዲሁ ስሞትላችሁ በማርያም እዚህ ቅዱስ ዮሐንስ አፈወርቅ ተግሳጽ ዮሐንስ አፈወርቅ ላይ እንዲህ ይላል። ይህችን በደንብ ስሙኝ ስሙኝ። የእውነት ምን ይላል? በኦሪቱ ይላል። የኦሪቱን አንስቶ ነው። በኦሪቱ የሞተ ሰው አስከሬን ያለበት ቤት የገባና አስከሬን የነካ ሰው እስከ ሰርክ ፀሐይ እስኪገባ ድረስ ወይም ገብታ እስክትወጣ ድረስ ርኩስ ነው፣ ወደ ቤተ እግዚአብሔር አይገባም ይባላል አለ። እና በሐዲስ ኪዳን ያኛው በሬ፣ ርግብ፣ ዋኖስ የሚታረድበት ነው። የሐዲስ ኪዳኑ ቤተ መቅደስ ደግሞ ሕያው ባህሪ ኢየሱስ ክርስቶስ የሚሰዋበት ነው። ሬሳ የነካ ሰው ወደ ብሉይ ኪዳኑ መሰዊያ የማይገባ ከሆነ፣ ርኩስ ከሆነ፣ የሞተ ሕሊና ያለው ሰው እንዴት ወደ ቤተ መቅደስ ወደ አዲስ ኪዳኑ ቤተ መቅደስ ይገባል ይላል። ራሱ ሬሳ ሆኖ እንዴት ወደ አዲስ ኪዳኑ ቤተ መቅደስ ይገባል ይላል። ራሱ የአዲስ ኪዳን ቤተ መቅደስ ነው፣ የመንፈስ ቅዱስ ማደሪያ ነው። ሲቀጥል ደግሞ የሞተ ሕሊና ከፍቅር የተለየ ሕሊና የሞተ ነው። ከእምነት የተለየ ሕሊና የሞተ ነው። እና ይህንን ይዘን አሁን መቼም እርግጠኛ ነኝ ስትተኙ ሰላም ለኪ ብላችሁ አባታችሁን ብላችሁ ነው የምትተኙ። እና የሞተ ሰው እንዴት ይጸልያል? ይህ የሞተ ሕሊና ይዘን በእግዚአብሔር ፊት መቅረብ አስቸጋሪ ነው። አሁን paralyzed የሆነ ግማሽ part ኣችን የሆነ ነገር ተመቶ ብቻ shock ያደርገ ባዶ የሆነ part ቢኖረን ያንን መጎተት አይከብድም? እና ለነፍሳችን እንደዛ አይነት ሸክም አናብዛባት ለማለት ነው። ይህን ስላችሁ እናንተን ያመማችሁ ህመም እኛን ሳያመን ቀርቶ አይደለም፣ ስላመመን ነው። ይኸው ከትላንት ወዲያ ያልተኛውም ትላንት ዛሬ ያልተተኛም ተዋለ ታደረ ተዋለ፣ ተሰብስበን ዋልን፣ ትላንት ተሰብስበን አደርን። አሁንም ይኸው አደርናት። እንግዲህ ትንሽ ቀርቷል። ያው 9 ሰዓት የሚባለው የጸሎት ሰዓት ሊደርስ በዚሁ ጨርሰን ከዛ ቀጥታ ደግሞ ነገ ጠዋት ትጠብቁናላችሁ። እንግዲህ አንዱ ቤት እንገባለን። እኛስ አናሳዝንም ወይ? እንዲህ ፊታችንም እግራችንም አባብጦ እንዲያው ለእግዚአብሔሩም ለእኛም ስትሉ እንዲያው ስሞትላችሁ በማርያም ተውት እሺ። በቃ መሰዳደቡ ይቁምና ወንድም አለም እንዴት አደርክ፣ እህት አለም እንዴት አደርሽ፣ ውይ ናፍቀሽኝ ድምፅሽን እስክሰማ ናፍቀኸኝ እንባባል እስኪ። ይሄ dramatic ከሆነው ህይወት ወጥተን የእውነት የተነፋፈቀ ሰው ሰላምታ ጠዋት እንደዛ አይነት ሰላምታ ፈልጋለሁ። አደራ ምገባበት ቤት እንዲህ አይነት ይሄ እኔ እበልጣለሁ እኔ እንደዚህ የሚል ድምፅ እንዳልሰማ አደራ። በተረፈ ናኪ እነ ኢዮባ እነዚህ በሙሉ ልጆቻችን ወንድሞቻችን የእነሱ ጉዳይ አያሳስብም። በእርግጠኝነት እኔ 100% የምላችሁ ከቀሲስ ቴዎድሮስ ከእኔ ከነ መምህር ኤፍሬም ወዘተርፈ አልፈው በፍጹም እንዲህ እነፈለገ ማለት እኮ ስጋ ወልደ እግዚአብሔር ደግሞ ወልደ እግዚአብሔር የሚያቀርቡ የሚያዘጋጁ ቀድሰው የሚያቆርቡ ልጆቻችን እኮ ናቸው። የትም አይሄዱም፣ የትም አይደሉም። ከኛ ሀሳብ ከኛ ቃል የማይወጡም። ባይሆን እኛ ሰው እንሆንላቸው፣ እናንተም ጥሩ እህትና ወንድሙ ናችኋቸው ተገኙ ለማለት እወዳለሁ። እስካሁን ድረስ ግን እኛን እንደ ወንድም እኛን እንደ አባት ቆጥራችሁን ቁጭ ብላችሁ ስለሰማችሁን የእውነት አምላከ ቅዱሳን እግዚአብሔር ዋጋችሁን ይክፈላችሁ። በጉድለታችሁ ሁሉ እማምላክ ትገኝላችሁ። የጎደላችሁን ሁሉ እናንተ የማታውቁትን እግዚአብሔር የሚያውቀውን ይሙላላችሁ። እናንተ የፈለጋችሁትን ሳይሆን ለእናንተ የሚያስፈልጋችሁ ሁሉ አቁራሪተ መዓት መምረት ወላዲተ አምላክ ታሰጣችሁ። ቀሲስ ቴዎድሮስ አባታችን መጋቢ ሃይማኖት ጸሎት ያደርጉልን።
እሺ ሊቀ ሊቃውንት፣ ሌሎቻችሁም መምህራን ወንጌል ከታች ያላችሁም ልጆቻችን እንግዲህ እግዚአብሔር አምላካችን እንዲህ አይነት ነገር የሚያመጣልን ለመልካም እንዲሆንና ለበጎ እንዲሆን አብዝታችሁ ጸልዩ። መጪው ጾም ነው። እንግዲህ ከ3 ቀን በኋላ የምንናፍቀው የጾም ወራት ይመጣል። ምናልባት ምንድን ነው የሚናፈቀው ከተባለ ሽሮ መብላቱ አይደለም የሚናፈቀው፣ ወይ አትክልት መብላቱ አይደለም፣ ወይም ደግሞ መኮረኒና ፓስታ መብላቱ አይደለም። ግን ሰው መሻሻል በሚፈልግበት ዙሪያ ራሱን እንዲያስተካክል ስለሚጠቅመው ጭምር ነው። አንዱ ከዚህ platform ጋር ተያይዞ ብንተወው ደስ የሚለኝ፣ ብናስተካክለው ደስ የሚለኝ ነገር ምንድን ነው? ያው እጃችን እንዳመጣው አፋችን እንደሚናገረው ነገር በተለይ የጽርፈት የስድብ መንፈስ ከኛ ቢርቅ። እንደምታውቁት ከሰባቱ አጋንንት መካከል አንዱ መንፈሰ ጽርፈት ነው፣ የስድብ መንፈስ ነው። ስለዚህ እነዚህን ነገሮች ማቆም የምንችልባቸውን ነገሮች ብናስተካክል፣ ወንድምም ይሁን አባት፣ ሕፃንም ይሁን ትልቅ፣ ወንድም ሆነ ሴት፣ ማንም ሰው መሰደብ የለበትም። ስድብ ስድብ ነው። ነገ አባታችን ቀሲስ ዲበኩሉ፣ ነገ ወንድማችን አኬ ኢዮብ፣ ሌሎቹም ወንድሞቻችን ይቅርታ ተጠያይቀው የሚያስተካክሉት ነገር ነው ይሆናል። እነሱ እጅ ለእጅ ተያይዘው በመካከላችሁ ሲገኙ እናንተ ጎራ ለይታችሁ እንዳትለያዩ አደራ ማለት ነው የምፈልገው። አይቀርም፣ ያለ ፍቅር እንደምታውቁት ሁሉም ነገር ዜሮ ነው። ስለዚህ እናስታርቃለን፣ እናስተካክላለን። ጊዜ ነው የምንፈልገው። የተጀመሩት ነገር ከዳር እንዲደርሱ በጸሎት አስቡን፣ አግዙን። በተለይ ደግሞ ከሰኞ ጀምሮ በሚኖረው የጾም ወቅት አርምሞን፣ ዝምታን ገንዘብ አድርጉ። እስቲ ክፉ ላለመናገር፣ ክፉ ላለመጻፍ ከራሳችሁ ጋር ቃል ግቡ። ግድ የላችሁም፣ ትጠቀማላችሁ። የተጀመሩት ነገሮች ከዳር እንዲደርሱ ስትጸልዩ በቅዳሴውም በኪዳኑም በሌላውም ነገር አስቡን። አባቶችን አስቡ፣ ወንድሞችን አስቡ። ቤተ ክርስቲያን ከነሙሉ ክብሯ ተጠብቃ ለሚቀጥለው ትውልድ እንድትተላለፍ የድርሻችሁን ለማኖር ሞክሩ። የምንናገራቸው ነገሮች በጣም የሚገርሙ፣ በጣም ደስ የማይሉ ብዙ ነገሮች ይጻፋሉ፣ ይነገራሉ። እና እባካችሁ እንዲህ አይነቱ ነገር ለማንም ስለማይጠቅም፣ ወደ ሌሎቹም ጎራ ሊጨምረን ስለሚችል፣ ኦርቶዶክሳዊነት እንዲህ ስላልተማር ነው፣ ቤተክርስቲያን እንዲህ ስላላስተማረችን ንግግራችን በጨው እንደተቀመመ በጸጋ እንዲሆን ሁሌም እንናገራለን። ስለዚህ ቤተክርስቲያን የምትነግረን ይህንን ነው፣ የምታስተምረን ይህንን ነው። የተጀመረው ነገር አልቆ የቤተክርስቲያን ትምህርት፣ እምነት፣ ዶግማ፣ ትውፊት የሆነው ነገር እስኪነገረን ነገር ድረስ በትዕግስት መጠበቅ እንቻል እንጀምር። ከዛ ውጭ ግን ክፉ መናገር እናቁም። ቀሲስ ዲበኩሉ መሰደብ የለባቸው። አስረግጬ እናገራለሁ፣ መሰደብ የለባቸው። ወንድሞቻችን ከአኬ ጀምሮ የሚያገለግሉ እነ ዮባ፣ እነ ዮሐድ፣ ሌሎችም ጋዲሳም ማንም ይሁን መሰደብ የለበትም። የክርስቲያን መገለጫ ስድብ አይደለም። የኦርቶዶክሳውያን መገለጫ ስድብ አይደለም። የሚፈታው ነገር በውይይት ይፈታል። በስድብ ማንም አልከበረም፣ ማንም አይከብርም። ስድብን በመናገር ማንም የጸደቀ የለም። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮንናለህ የሚለውን አምላካዊ ቃል እንድታስታውሱ አደራ አደራ አደራ። ይሄ አባታዊ አደራ ነው። እዚህ ያሉት መምህራን፣ እዚህ ያሉት አባቶች የአደራ ቃል ስለሆነ ከሰኞ ጀምሮ የእግዚአብሔር ቃል ከመስማት፣ ከመዘመር፣ ከመናገር ውጪ አንደበታችን ላይ ክፉ እንዳይሰለጥን መጽሐፍ እንደሚናገር ክፉ ቃል ካፋችሁ አይውጣ እንዳለ ክፉ ቃል ሳናውጣ የሚናገር ቢኖር እንደ እግዚአብሔር ቃል ይናገር በተባለው መሰረት የእግዚአብሔርን ቃል ለመናገር እንድንችል ራሳችንን እንድናዘጋጅ እፈልጋለሁ። ጾም ዝግጅት ይፈልጋል። ከዛሬ ጀምሮ ዝግጅት አድርጉ።
ምን ላድርግ፣ ምን ልናገር፣ ምን ልስራ፣ የት ልሂድ፣ እንዴት ልሁን፣ እንዴት ላሳልፈው፣ ከራሳችሁ ጋር ምከሩ። በሃይማኖቱ ትኖሩ ራሳችሁን መርምሩ ስለሚል መጽሐፍ ራስን መርምሮ ወደ ልብ ተመልሶ እግርንም ወደ እግዚአብሔር መመለስ አግባብ ነው። ስለዚህ አሁንም አባቶችን ወክዬ መምህራንን ወክዬ የምናገረው ቃል ምንድን ነው? አደራ አደራ አደራ። ሰይጣን ሁሌ አብይ ጾምን እየጠበቀ እየፈተነን ስለሆነ አደራችሁን። ስለዚህ በጣም እንድታስቡበት ፈልጋለሁ። ይህንን ለማለት ነው። ሊቀ ሊቃውንት በቻላችሁ አቅም በቻላችሁት ነገር በሙሉ ነገሮችን በመልካም ማሸነፍ፣ አይቶ ማለፍ፣ ሰምቶ መቻልን ገንዘብ አድርጉ። የሚሆነው ሁሉ እኛ ስለተሳደብን እኛ ክፉ ቃል ስለተናገርን ምንም የሚለወጥ ነገር የለም። እግዚአብሔር እርሱ ባለቤቱ ሰዎችን ምክንያት አድርጎ የሚያስተካክለውን ያስተካክልልናል። ስለ እግዚአብሔር፣ ስለ እመቤታችን፣ ስለ ቅዱሳኑ፣ ስለ መላእክቱ አደራ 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 ላለው መዋዕለ ጾሙን እግዚአብሔር በሰላም አስጀምሮ በሰላም ያስፈጽመን። ያሰብነውን ከዳር ያሳካልን። ቤተክርስቲያናችንን ከነሙሉ ክብሯ ይጠብቅልን። ለተሰበርነው መጠገን፣ ለቆሰልነው መፈወስ፣ ለወደቅነው መነሳት፣ ለሳትነው መመለስን መድኃኔዓለም ኢየሱስ ክርስቶስ ሁላችንም ያድለን። ለተራቡት ምግብ፣ ለተጠሙት መጠጥ፣ ለደከሙት ኃይልን ይስጥልን። የሁላችንን መጨረሻ ያሳምርልን። ለንስሐ ለቅዱስ ሥጋው ለክቡር ደሙ ያብቃልን። ወደ እርሱ በምንጸልይበት ጊዜ እንድናስባቸው ያዘዙንን ሁሉ ወገኖቻችንን አምላክ በቸርነቱ ያስብልን። ሰላም እንደዋለ ሰላም ያሳድረን። መሐሪ ይቅር ባይ የሆነውን ስሙን እንጠራለን። አቡነ ዘበሰማያት አባታችን ይቀደስ ስምህ፣ ትምጣ ፈቃድህ በሰማያት እንጀራችንን ስጠን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር እንዲለን ለዘለዓለሙ አሜን። አባቶቼ ካህናት፣ ወንድሞቼ ካህናት፣ ከዚህ የተሰበሰባችሁ ሁላችሁ በየስማችሁ ከኃጢአት እስራት የተፈታችሁ ያድርጋችሁ። እኔንም እናንተንም ለመንግሥተ ሰማያት እንዲያበቃን እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ላለፈው ይቅር እንዲለን ለሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የልጆችንም ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ። አባቶቼ ቡራኬያችሁ ይድረሰን። እግዚአብሔር ይባርካል።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።